ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የብልጽግናው አየር ኃይል በደቡብ ግንባር የሚገኙ የተለያዩ አካባቢዎች የአየር ጥቃት እየፈጸመ መሆኑ ተገለጸም። በዝርዝር ወደ እናንተ የምናቀርበው መረጃችን ነው። በነሐሴ ወር አጋማሽ ላይ የተጀመረው ትግራይን በሰው ማዕበል የማጥቃት ጦርነት የመገናኛ ብዙሃን ሽፋን ባይሰጡትም የደሙ ጎርፍ የፈሰሰበት እጅግ አስከፊው የዓለማችን ጦርነት መሆኑ ተገለጸም። ሌላኛው በዝርዝር የሚዳሰስ መረጃችን ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ አፍሪካ ቀንድ ማቅናታቸው ተገለጸም። ልዩ መልእክተኛው በጉዟቸው ሶስት ሀገራት ያካልላሉም ተብለዋል። ዝርዝሩን ይዘናል፣ የምታደምጡት ይሆናል። ለዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትሆኑ እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አለፍን። የብልጽግና አየር ኃይል በደቡብ ግንባር የሚገኙ የተለያዩ አካባቢዎች የአየር ጥቃት መፈጸሙ ተገለጸም። የትግራይ ሰራዊት ይዟቸው ከነበሩ የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቆ መውጣታቸውን በሚገለጽበት ጊዜም የብልጽግና አየር ኃይል በደቡብ ግንባር አካባቢ የአየር ጥቃት እየፈጸመ መሆኑ የጄ ስቱዲዮ መረጃ አሳውቋል። የትግራይ ሰራዊት ወደ ነበረበት የትግራይ አካባቢ ሲመለስ የብልጽግና ድሮንና የጦር አውሮፕላኖች በአላማጣና ግራት ካሶ አካባቢ ተደጋጋሚ የአየር ጥቃት እየፈጸሙ እንደሚገኙ መረጃው ደርሶኛል ሲል ጆ ስቱዲዮ ገልጿል። የትግራይ ሴንትራል ኮማንድ ቀደም ብሎ ባወጣው መግለጫ እንደጠቆመው የትግራይ ሰራዊት የመመለስ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታን ግምት ውስጥ በማስገባት የኢትዮጵያን የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል ማለቱ ይታወሳል። ይህንን በተመለከተም የኢትዮጵያ መንግስት እስካሁን አንዳችም የሰጠው አስተያየት የለም። ከጦርነቱ ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነም ለህልውናችን ስል ተመልሰን ልንገባ እንችላለን ማለታቸውም አይዘነጋም። የትግራይ ሰራዊት ተቆጣጥረናቸዋል ያሏቸውን አካባቢዎች የቆቦ ከተማን ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሸዊች ማርያምና ተኩለሽ የሚባሉ ስፍራዎች በከባድ የጦርነት ፍልሚያ ሲሆን ዋና ዓላማቸው የአማራ መሬትን ለመያዝም ሆነ መሬቱን የውጊያ ማዕከል የማድረግ እቅድ ባለመሆኑ ተመልሰናል ሲሉ በማሳወቃቸው መመለሳቸው ይታወሳል። ይሁን እንጂ የብልጽግና ሰራዊት ከአማራ ልዩ ኃይል ፋኖና ሚሊሻ ጋር በመሆን የትግራይ ሰራዊት ወደ ቦታው ሲመለስ እግሩን ተከትለው መግባትናም አዳዲስ ሰራዊት በብዛት ሲራገፍ ቆይተዋል ተብሏል። በመሆኑን ብዛት ያላቸው ሰራዊት በቦታው ከተራገፉ በኋላ በአየር ጥቃት የተደገፈም በብልጽግናና በትግራይ ሰራዊት መካከል የጦፈ ጦርነት እየተደረገ ይገኛል ሲል ነው የጆ ስቱዲዮ መረጃ ያመላከተው። በነሐሴ ወር አጋማሽ ላይ የተጀመረው ትግራይን በሰው ማዕበል የማጥቃት ጦርነት የመገናኛ ብዙሃን ሽፋን ባይሰጡትም የደም ጎርፍ የፈሰሰበት እጅግ አስከፊው የዓለማችን ጦርነት መሆኑ ተገለጸም። የብልጽግና ሰራዊትና ቅጥረኛው የኤርትራ ሰራዊት ከአማራ ፋኖና ሚሊሻ ጋር ትግራይን ለመጨረሻ ጊዜ ለማጥፋት በሚል የከፈቱት ጦርነት በሰው ማዕበል የጦርነት ስልት የተደረገና የዓለማችን እጅግ ደም አፋሳሽ ጦርነት መሆኑ ዘ ቴሌግራፍ የተባለው የሚዲያ ተቋም ባወጣው የምርመራ ዘገባ አመላክቷል። በዊል ብራውን፣ ሉሲ ካሳና ዘካሪያስ ዘላለም የተባሉ ሶስት ባልደረቦች የተጠናቀረውና በመገናኛ ብዙሃን ሽፋን ያልታጀበው አዲሱ የአፍሪካ ታላቁ ጦርነት እንዴት እየተካሄደ ነው በሚለው ርዕስ ለአንባቢያን ያቀረበው ዘ ቴሌግራፍ የትግራይ ሰራዊት ለህልውናቸው ሲሉ ከተለያዩ ሀገራት ሰራዊት ጋር ምንም አይነት ግንኙነት መስመር በሌለበት ጨለማም እየተዋጉ ናቸው ሲል አሳውቀዋል። ኢትዮጵያም ባለፉት ጥቂት ወራት ውስጥ በ10 ሺዎች የሚቆጠሩ ሰዎች ሲሞቱ በአፍሪካ ታላቁ የዓለም ጦርነት ማዕከል እየሆነች ነው ብሏል። ዘ ቴሌግራፍ ከተለያዩ የጦር ሳይንስ ባለሙያዎች አገኘሁት ባለው መረጃ መሰረት በዓለም ላይ ከታዩ እጅግ ገዳይ ጦርነት እንደሆነናም ለዚህም ትግራይን ለመጨረሻ ጊዜ ለማንበርከክ የተደረገው በሰው ሞገድ ላይ የተመሰረተም የጦርነት ስልት ጥቅም ላይ በመዋል ነው ብሏል። እነኚህ የጦር ሳይንስ ባለሙያዎች እንዳሉት ከሆነም ጦርነቱ ከተጀመረ ጊዜ ጀምሮ የሁለቱም ወገን ወታደሮች ከዚህ በፊት አይተውት በማያውቁት ደረጃም የሰው ሕይወት መብላት ነው ለቴሌግራፍ የተናገሩት። በነሐሴ ወር መጨረሻ ደካማው የሰብአዊነት ተኩስ አቁም ስምምነት ከፈረሰ በኋላም የብልጽግና ኃይሎች፣ የኤርትራ ወታደሮችና ሌሎች አጋር ሚሊሻዎች በትግራይና የትግራይ አዋሳኝ ተራራማ አካባቢዎች ላይ በአራት ግንባሮች ተስፋ አስቆራጭ በሆነም የእግረኛ ጦርነት ከትግራይ ሰራዊት ጋር መዋጋታቸውን የገለጸው ዘ ቴሌግራፍ፣ ነገር ግን የብልጽግና ባለስልጣናት ወደ ትግራይ የሚገቡትን የስልክና የኢንተርኔት መስመሮችን ካቋረጡና ሙሉ በሙሉ በሚባል መልኩ የሚዲያ አገልግሎትን በማቆም የጦርነቱን ውጤትና ሁኔታ የሚዘግብ አንድም አካል የለም ሲል ገልጿል።
ከውጭው ዓለም ጋር የሚደረጉም አብዛኞቹ ግንኙነቶች በሳተላይት ስልኮች ብቻ የሚደረጉ ናቸው ብለዋል ዘ ቴሌግራፍ። ይህ አዲሱ የአፍሪካ ታላቅ ጦርነት ሲሉ የአሜሪካ ብሔራዊ የደህንነት ምክር ቤት የአፍሪካ ጉዳዮች አማካሪና የቀድሞ መሪ ካሜሮን ሃውድሰን መናገራቸውን ዘገባው አመላክቷል። ከ25 ዓመታት በፊት እስከ 6 የሚደርሱ የአፍሪካ ሀገራት ወታደሮቻቸውን ወደ ኮንጎ ልከው ጦርነት ካደረጉ በኋላም በመጨረሻም ከ5 ሚሊዮን በላይ የሰው ሕይወት የበላበት ጦርነት ቀጥሎም ኢትዮጵያም በፍጥነት ቀጣዩ በአፍሪካ የዓለም ታላቁ የጦርነት ማዕከል እየሆነች ነው ብለዋል። ባለፈው ወር በምዕራብ ግንባር ከትግራይ ሰራዊት ጋር ሲፋለም የነበረው አንድ የብልጽግና አገልጋይ ወታደር የጦርነት ሂደቱን ጅምላ ጨራሽ ጦርነት ሲል ገልጾታል ብለዋል። ለተከታታይ 3 ሰዓት ያክል ጓደኞቹና አብረውት ሲዋጉ የነበሩ ሌሎች ተዋጊዎች በትግራይ ሰራዊት መድፍ ተመተው እጅ እግርና ጭንቅላት በማይለይበት ቦታ ተበታትነው ማየቱ ሲያዝን እንደገና የጦርነት ባህሪ ነው በማለት ራሱን እንደሚያጽናና ለቴሌግራፍ ተናግረዋል። የኖቤል የሰላም ተሸላሚው አብይ አህመድ ባለ 120 ሚሊዮን ሕዝብ ባለቤት በመሆን ከአፍሪካ ሁለተኛ ደረጃ ያለችውን ሀገር በትግራይ ላይ ምህረት የለሽ ጦርነት በመክፈት ምክንያት የመጨረሻው ጅምላ ጨራሽ ጦረኛ በመሆን ታሪኩን በጥቁር መዝገብ እንዲጻፍ ማድረጉን አሳውቀዋል። የብልጽግና ሰራዊት የብሔር ብሔረሰብ ታጣቂዎችና የኤርትራ ወታደሮች በጋራ በመሆን በትግራይ ላይ የከፈቱትን ጦርነት መጀመሪያ አካባቢ የተሳካላቸው ይመስል ነበር ያለው ዘ ቴሌግራፍ፣ ነገር ግን እንደ አውሮፓውያን አቆጣጠር በ2021 አጋማሽ ላይም የሽምቅ ተዋጊዎቹ የትግራይ ሰራዊት ከተራራው ወጥተው በሚያስደንቅ የመልሶ ማጥቃት አብዛኛውን ክፍል መያዝ ችለዋል ብለዋል። ባለፈው ዓመት አዲስ አበባን ለመቆጣጠር ጫፍ ደርሶ የነበረው የትግራይ ሰራዊትም ከቱርክና ከተባበሩት አረብ ኤሚሬቶች ባይራክታር የተባለው የታጠቁ ሰው አልባ አውሮፕላኖች መጉረፋቸውን ተከትለው ወደ ኋላ እንዲያፈገፍጉ ማድረጋቸውን ገልጿል። በኢትዮጵያ ቀውስ ጉዳይ በተደጋጋሚ ትንተና የሚሰጡ የዓለም አቀፉ የቀውስ ቡድን ከፍተኛ ተንታኝ የሆኑት ዊሊያም ዴቪሰን ጦርነቱን በበላይነት በእግረኛ ጦር በመሆኑም በተለይም በተከበበች ትግራይ ጋር የሚደረግ ስለሆነ ከባለፉት 18 ወራት በላይ በመቶ ሺዎች የሚቆጠሩ ኃይል ገንብተዋል ብለዋል። ዊሊያም ዴቪሰን በመቀጠል የኤርትራ ወታደሮችና የአማራ ክልል ኃይሎች ከብልጽግና ጦር ጋር በመተባበር ለመገመት የሚከብዱ የሰራዊት ብዛት በመጠቀም ትግራይን ለማንበርከክ ምናልባትም ይህ በአሁኑ ጊዜም በዓለም ላይ ከፍተኛ ቁጥር ያለው ተዋጊዎች ያሉት እጅግ ገዳይ ጦርነት ነው ሲል ገልጿል። የብልጽግናው ጥምር ጦር ወደ ትግራይ ዋና ከተማ መቀለ ለመግባት በምስራቅ በኩልና በአማራ ክልል ደግሞ በደቡብ አጎራባች አካባቢዎች ሰፊ ውጊያ በማድረግ ላይ ናቸው ያለው ዘ ቴሌግራፍ፣ ነገር ግን እጅግ አስከፊው የሚባለው ጦርነት በደደቢትና በሸራሮ ሰሜናዊ ምዕራብ ከተሞች አካባቢ እየተደረገ እንደሚገኝ አሳውቀዋል። ቀደም ብለው ጦርነትን እያቀጣጠሉት ከሚገኙት እንደ ኤርትራና ሶማሊያ ያሉ ሀገራት በተጨማሪም እስከ ቻድ፣ ኒጀርና ሊቢያ ያሉ ኃይሎችም በትግራይ ጦርነት ተሳትፎ አላቸው ሲል በአሜሪካ ምክር ቤት የአፍሪካ ጉዳዮች ደህንነት አማካሪ ሚስተር ሆድሰን ተናግረዋል ብለዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ አፍሪካ ቀንድ ማቅናታቸው ተገለጸም። የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከትላንት ጥቅምት 3 እስከ ጥቅምት 18 ባሉት የ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የአሜሪካ የውጭ ጉዳይ ጽሕፈት ቤት ቃል አቀባይ ገልጿል። የጉዟቸው ዋና ዓላማም በብልጽግናና በትግራይ መንግስት መካከል ከጅቡቲ ተጀምሮ የተሰናከለውን የድርድር ሂደት ማስቀጠል መሆኑ ተነግሯል። የድርድር ሂደቱ ከአፍሪካ ህብረት በተጨማሪ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት አባል እንዲሆን የተደረገ ሲሆን በአፍሪካ ህብረት በኩል በአሸማጋይነት እንዲሰየሙ ከተባበሩት ከኦባሳንጆ በተጨማሪ ኬንያታና አንድ የደቡብ አፍሪካዊ አካል ተካተውበታል ተብሏል። እንደ አሜሪካ ውጭ ጉዳይ ዲፓርትመንት መግለጫ ከሆነ በትግራይ ጦርነት ተፋላሚ ወገኖች ወደ አፍሪካ ህብረት መራሹ ድርድር ለመግባት ዲፕሎማሲያዊ ጥረት ለማድረግ ነው ልዩ ልዑኩ የሚሄዱት ተብሏል። ልዩ መልእክተኛው አምባሳደር ማይክ ሀመር ወደ ኬንያ ናይሮቢ ተጉዘው ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆነ ድርጅቶችና ሌሎች ሰላምን ለመፍጠርና ሰብአዊ እርዳታን ለተቸገሩ ወገኖች ለማድረስ በቀጠናው ጥረት የሚያደርጉ አካላት ይገናኛሉ ብለዋል የአሜሪካ ውጭ ጉዳይ ዲፓርትመንት ቃል አቀባይ ጽሕፈት ቤት። በአፍሪካናም ሌሎች ዓለም አቀፍ ጉዳዮች የሚሰሩ የደቡብ አፍሪካ ተወካዮች ጋር መስከረም 27 በዋሽንግተን ዲሲ ላይ ተገናኝተው በኢትዮጵያና የአፍሪካ ቀንድ ላይ ምክክር ካደረጉ በኋላ ልዩ መልእክተኛው ወደ ፕሪቶሪያ በማቅናት ከደቡብ አፍሪካ የመንግስት ባለስልጣናት ጋር ይገናኛሉ ብለዋል። ዋና ጉዳዩም የትግራዩን ጦርነት እንዴት በአፍሪካ ህብረት የሚመራውን የሽምግልና ጥረት መደገፍ እንደሚቻል ለመምከር መሆኑ መግለጫው ጨምሮ ጠቁመዋል። ልዩ መልእክተኛ ሀመር ከደቡብ አፍሪካ መልስ በአዲስ አበባ ከብልጽግና ባለስልጣናትና ከአፍሪካ ህብረት ባለስልጣናት ጋር እንደሚገናኙ ያመላከተው መግለጫው በትግራይና በሰሜን የኢትዮጵያ ለተከሰተው ጦርነትና ድርቅ የሚከታተሉና እርዳታ ከሚሰጡ የተባበሩት መንግስታት ድርጅት ባለስልጣናትና ሌሎች አካላት ጋርም ይገናኛሉ ብለዋል። ልዩ መልእክተኛው ማይክ ሀመር ግጭቱን ለመፍታትና ብሔራዊ እርቅን ለማምጣት በሰብአዊ መብት ጉዳዮች ላይ ለተፈጸሙ ወንጀሎች ተጠያቂነት አስፈላጊነትም አተኩሮ ከሚሰራበት አንድ ተግባር መሆኑ ጠቁመዋል። በአሁኑ ዙር ማይክ ሀመር ይዞት የመጣው አንድ ጉዳይ ለተፈጸሙ ግፎች ተጠያቂነትን ማስፈን የሚል አጀንዳ ነው። ለግፎች ተጠያቂነት የሚለው ጉዳይ ደግሞ ብልጽግና ቤት ሽብር የመፍጠሩ ጉዳይ አይቀሬ ነው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የብልጽግና አየር ኃይል በደቡብ ግንባር የሚገኙ የተለያዩ አካባቢዎች የአየር ጥቃት እየፈጸመ መሆኑ ተገለጸ። በነሐሴ ወር አጋማሽ ላይ የተጀመረውን ትግራይን በሰው ማዕበል የማጥቃት ጦርነት የመገናኛ ብዙሃን ሽፋን ባይሰጡትም የደም ጎርፍ የፈሰሰበት እጅግ አስከፊ የዓለማችን ጦርነት መሆኑ ተገለጸ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ አፍሪካ ቀንድ ማቅናታቸው ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።